ዲያቆን ኤልያስ ጥላሁን እባላለሁ። በአሁን ሰዓት በደጆች አይዘጉ ማህበር በገቢ ክፍል እየሰራሁ እገኛለሁ። በትርፍ ጊዜ ደግሞ በመናገሻ ገነት የቅዱስ ጊዮርጊስ ሰንበት ትምህርት ቤት ትምህርት ክፍል ላይና ቤተ መጻሕፍት ላይ በማገልገል ላይ ይገኛለሁ። እንዲሁም በተለያየ ሰንበት ትምህርት ቤት በተለያዩ ኮርሶች እያስተማርኩ እያገለገልኩ እገኛለሁ። እንግዲህ የሰው ልጅ በሁለት አይነት መንገድ የንባብ ልምድ ሊያዳብር ወይ ደግሞ ሊከተል ይችላል። የመጀመሪያው ስራዬ ብሎ አቅዶ በአመት ውስጥ ምን ያህል መጽሐፍ አነባለሁ ብሎ ሊነሳ ይችላል። በዋናነት ግን በህይወቱ የማያልፈው ነገር የትምህርት ዓለም ነው። በትምህርት ዓለም ሳለ በዓለማዊ ትምህርት ውስጥ እያለ የዓለማዊ መጽሐፍትን ያነባል። በዚያ ህይወት ውስጥ እንግዲህ ሲያነብ ያልፋል። ከ elementary high school ይላል። ከዛ ኮሌጅ፣ ዩኒቨርሲቲ ሲገባ እያነበበ ይሄዳል። ነገር ግን አሁን ለእኔ ትልቅ ግብዓት ይሆነኛል የምለው እስካሁን ድረስ አሁን በአሁን ሰዓት በቅድስት ሥላሴ ዩኒቨርሲቲ እየተማርኩ ስለሆነ በምማርባቸው ጊዜያት መምህራኑ የተለያየ assignment ይሰጣሉ። የተለያየ assignment ሲሰጡ በተለይ እኔ በዋናነት ማንሳት የምፈልገው አሁን ያለሁበት የመንፈሳዊ ትምህርት ቤቱ ያለውን ነው። ዓለማዊ እንግዲህ ሁልጊዜ የምናገኘው ሳይንሱን ነው። በመንፈሳዊ ትምህርት ቤት ግን ሁሉም መምህራን ያስገድዱናል እንድናነብ ማለት ነው። ስለዚህ የፈለገ ሰው ባያነብ እንኳ ቢያንስ ከተማረ ትምህርት ዓለም ውስጥ ከገባ የማንበብ ልምዱን በዛው ያዳብራል ብዬ አስባለሁ። በዛውም ጊዜውን በዛው ይወስዳል። ነገር ግን አሁን ብዙ ሰው አንባቢ ሆኖ የማያነብ አለ። አሁን ለምሳሌ አንባቢ ሆኖ የማያነብ ማለት የትኛውን መርጦ እንደማያነብ ስለማያውቅ ሁሉንም ስለሚያግበሰብስ የትኛውን እውቀት ከእውቀት ይደባለቅበታል። በዚህ ምክንያት ምንድን ነው የትምህርት ዓለም ላይ ያሉ አባቶች በተለይ መምህራን ሲያዙ የተለያየ assignment ስንሰራ መጽሐፍቶችን እናገላብጣለን። የተለያዩ መጽሐፍቶችን የተለያዩ መረጃዎችን ስናገላብጥ በዚሁ አጋጣሚ በዚያው የንባብ ልምዳችን እያዳበርን እንሄዳለን ማለት ነው። ስለዚህ የንባብ ልምድ በዚህ መልኩ የሰው ልጅ ሊያዳብር ይችላል። ምናልባት የመማር እድሉ ባይገጥመው እንኳ ሰው ቢያንስ ቢያንስ በሕይወቱ የጸሎት ጊዜ ይኖረዋል ብዬ አስባለሁ። የሰው ባይጸልይ ባይጸልይ ማታ ወይ ጠዋት ሳይጸልይ አይቀርም። በዚህ ሰዓት በቃ አንዱን ከገድላት በተለይ እኔ በሕይወቴ ልምድ ያደረኩት ምንድን ነው፣ ብዙ ጊዜ በየቀኑ የሚነበቡ ድርሳናት ገድላት አሉ፣ የቅዱሳን መዘከሪያ ቀን ማለት ነው። እና ባላነብ እንኳ የእነሱን ሳነብ የግድ ከዛ ላይ ገድላት ስናነብ ለምሳሌ ታሪክ ከዛ ላይ እናገኛለን። ስለዚህ የማንበብ ልምዳችን እየጨመረ እየጨመረ ሌሎችን መጽሐፍት እንድናገላበጥ ያግዙናል። እኔም በዛው አጋጣሚ ገድላትን እንደዚህ በማነብ ጊዜ ብዙ መረጃዎችን ከዛ እዛ ላይ ያገኘሁትን መረጃ ወደ ሌላ መጽሐፍ እየጠቆመኝ እየመራኝ ለማንበብ ልምዴን ወይ ደግሞ እንዳነብ ረድቶኛል ማለት ነው። ይህ መንገድ እንግዲህ ገድላትን የማንበብ ልምድ ያገኘሁት በመናገሻ ገነት ቅዱስ ጊዮርጊስ ሰንበት ቤት ቤተ መጻሕፍት ውስጥ አገልጋይ ነበርኩኝ። አሁን ተጠሪ ነኝ። በዛ ውስጥ ሳነብ በየዕለቱ የሚነበቡ ስንክሳራት ገድላትን በማነብ ጊዜ ሕይወታቸው የእነዚህ የቅዱሳን ሕይወታቸው ያሳለፉት ጊዜ የእያንዳንዱ ቅዱስ ሕይወት አሁን ላለሁበት የወጣትነት ዘመን በተለይ በቅዱሳን ገድላት ስንመለከት በስተርጅና የተጋደሉ አሉ፣ በወጣትነት በሕፃንነት የተጋደሉ አሉ። እነዚህ ሁሉ በእድሜያቸው ያሳለፉትን ሕይወት ስለሚያመለክት በሕይወቴ በተለይ አሁን ካለንበት ዘመን ጋር ብዙ ተግዳሮቶች አሉት። የአሁን ዘመን ወጣት በተለይ በዚህ ዘመን የምናያቸው የምንሰማቸው ከቤተ ክርስቲያን ስርዓት የሚያወጡ ነገሮች ይበዙበታል። ስለዚህ በቀን በቀን ግን ገድላትን ሳነብ እኔ ሕይወቴን እንድቆጣጠር አድርጎኛል። በአጭሩ ስጠቀልለው ማለት ምን ማለት ነው? በምዕራባውያን ነው የምዕራባውያን አለባበሱ፣ አኗኗሩ፣ ሁለመናው ከውጭው ዓለም የተወረሰ ስለሆነ በአሁን ሰዓት ቅዱሳን ገድላትን ግን ሳነብ አኗኗሬን በተለይ አሁን ለምሳሌ የአመጋገባችን ልኬቱ መጠኑ፣ የአኗኗሯችን፣ የአለባበሳችን እንደገና ደግሞ ለእግዚአብሔር ያለን ፍቅር እንድናይ አድርጎኛል። እነዚህን ጠቅላላ ያገኘሁት ከምንድን ነው? ከቅዱሳን ከገድላት ታሪክ ነው። እና እንደ አጠቃላይ የቅዱሳንን ገድል ማንበብ የጥንቱን መሰረታዊውን የቤተ ክርስቲያን አኗኗር ያሳየናል ማለት ነው። ለሌሎቹ እንግዲህ በተለይ ለአገልጋዮች ልምዴን የማካፍለው አገልጋይ አገልግሎት ሲበዛበት ብዙም አያነብም። ባልንጀሮችም ይሉኛል፣ ጓደኞቼ በምን ሰዓት ተዘጋጅተህ በምን ሰዓት ነው የምትሰጠው ይሉኛል። አንዳንዴ ወቀሳ ያቀርቡብኛል። በእርግጥ ልክ ናቸው። ነገር ግን እኔ ምን አደርጋለሁ? በእለቱ በእያንዳንዱ ቤተክርስቲያን ዞሬ ሳስተምር በእለቱ የማቀርበውን ነገር አዘጋጅቼ እገባለሁ። ነገር ግን እኔ ምንድን ነው የማደርገው? ውዬ ዞሬ በአገልግሎትም በስራም ከዋልኩ በኋላ ከትምህርትም ማታ ስገባ እቤት ቁጭ ብዬ ለነገ የሚሆነኝን ነው የማነበው። ለነገ ውሎ የሚሆነኝን አሰናዳና ከዛ በዛው አጋጣሚ ነው ሌሎችን የታሪክ ክፍሎችን፣ የቤተክርስቲያን ታሪክ፣ ትምህርት ሃይማኖት፣ ስነ ምግባር እነዚህ ዞሬ ሳስተምር በዚሁ የማነበው በቃ በእለቱ በእለቱ የሚሆነኝን ነው እንጂ አሁን ስራዬ ነው ብዬ አንድ መጽሐፍ ላይ አትኩሬ አላነብም። ነገር ግን እኔ ምናልባት እንደ ልምድ የሚወሰድኩት ምንድን ነው፣ አንድ ሰው 10ሩን ከቃረመ በቂ እውቀት ላያገኝ ይችላል። ምናልባት ለአንዱ በቂ ጊዜ ስለማያገኝ ማለት ነው። እኔ አንድ መምህር አስታውሳለሁ። አንድ ጋዜጠኛ ሲጠይቀው የቤተክርስቲያን መምህር ነው። ይህን መጽሐፍ አንብበዋል ሲለው አላነበብኩትም፣ ቅርቡ ያለ መጽሐፍ አላነበብኩትም ሲለው ምን ነው ሲለው በቃ እኔ የማተኩረው የሚያገባኝም ብቻ ነው ሲል ሰምቼዋለሁ። ከዛ ትልቅ ልምድ ወስጃለሁ። ያ ምን ማለት ነው? አንድ ሰው በቃ ማተኮር ያለበት የሚያገባውን ብቻ ቢያነብ፣ በቃ የሚመለከተውን ብቻ። ምክንያቱም የማይመለከተውን 10ሩን እንትን ካለ እድሜና ጊዜ መፍጀት ነው። ጊዜውን እየፈጀ ወይ ደግሞ እያነበበ አይጠቀምም ማለት ነው። እንግዲህ ቤተክርስቲያን፣ ቅድስት ቤተክርስቲያን የቀደሙትን ብናስብ በተለይ በወርቃማ ዘመን የተነሱት አባቶች እና አፄ ዘርዓ ያዕቆብ ስንመለከት ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ያደረጉት ወይ ደግሞ ያበረከቱት አስተዋጽኦ ሰፊ ነው። በተለይ እነሱ በነበሩበት ዘመን አፄ ዘርዓ ያዕቆብ እንግዲህ ታሪካቸውን እናውቃለን። በነበሩበት ዘመን በእያንዳንዱ ደብር አንዳንድ ቤተ መጻሕፍት ያስቀምጡ ነበር። ይህ ማለት ለንባብ ያላቸው ትልቅ ትኩረት ይሰጡ ነበር ማለት ነው። ያ ባህል፣ ያ የንባብ ባህል፣ ያ ምን ማለት ነው? ቤተ መጻሕፍትንና አንባቢን ለማበርከት ያደርጉት የነበረው አስተዋጽኦ ከፍተኛ ነበር ማለት ነው። ያ ባህል እየቀጠለ ቢመጣ ኖሮ ዛሬ ባለንበት ዘመን ይህ ሁሉ የምናየው ጥፋት አይከተልም ነበር። ቅዱስ ዮሐንስ አፈወርቅ የሚናገረው ንግግር አለ። የሰው ልጆች መጽሐፍትን ካለመማራቸውና ካለማንበባቸው ጥፋት ውስጥ ይገባሉ ይላል እና የሁሉ አጥፊ የሚበዛው ይላል፣ የሁሉ አጥፊ ሰው የሚበዛው ባለመማሩና ባለማንበቡ ነው ይላል። እና ከዚያ ዘመንና ካሁን ዘመን ስናነጻጽረው ያለውን የሰውን የአስተሳሰብ ለውጥ፣ የአኗኗር ለውጥ ስንመለከተው ለየቅል ሁለቱም የራሳቸው ምን አላቸው፣ ገጽታ አላቸው። የዛን የነበረው አኗኗር ወይ ደግሞ ህብረተሰብ አንባቢ ስለነበረ በጎ ጎን ነበረው። መተሳሰቡ፣ እርስ በርስ አንድ መሆኑ፣ በሃይማኖት ልዩነት ሆኖ ሳለ እንደገና በብሔር፣ በዘር፣ በቀለም የተለያዩ ህብረተሰቦች ሆነው አንባቢያን በመሆናቸው ምኖች ነበሩ፣ አንድነት ነበራቸው፣ ፍቅር ነበራቸው። አሁን ግን የሚያነብ ሰው ስለሌለ እንዲሁም ደግሞ ቤተ መጻሕፍት ስለሌለ ቤተ ክርስቲያን በአሁን ሰዓት ሰራች ብዬ አላስብም። ይህ ምን ያሳየናል? በእያንዳንዱ ደብር ስንሄድ ቤተ መጻሕፍት የለም። ይህ ትልቅ ማሳያ ነው። እንደውም አሁን አሁን ትንሽ ብልጭ ብልጭ ብለው የሚታዩ አንዳንድ ሰንበት ቤት ላይ አንዳንድ እንትኖች አሉ፣ ቤተ መጻሕፍቶች እንጂ አብዛኛው በተለይ ገጠሩን እንተወውና በአዲስ አበባ ሀገረ ስብከት ራሱ በእያንዳንዱ ሰንበት ቤት ስንዞር ቤተ መጻሕፍት የለም። ዞሬ እንደ ጥናትም ዞሬ አይቼዋለሁ። ሰንበት ቤት ውስጥ የለም። ነገር ግን አንዳንድ ቦታ ላይ ከአዲስ አበባ ወጣም ብለን ስናይ አለ ቤተ መጻሕፍት። ያ ቤተ መጻሕፍት ግን ሰው የለበትም እና የቤተ ክርስቲያን ድርሻ አላት።
ቤተክርስቲያን ደግሞ አንባቢ ትውልድ ለመፍጠር ብትፈልግ፣ በተለይ ደግሞ ቤተክርስቲያን በአንባቢ በትውልዱ ላይ በንባብ አገልግሎት ላይ ብትሰራ ዛሬ የምናየው ችግር አይፈጠርም። ይሄ ማለት ነገረ ቅዱሳንን ለማስተማር፣ የኢትዮጵያን ንጹሕን የኢትዮጵያን ታሪክ ለማወቅ፣ ትምህርት ሃይማኖትን ለመረዳት፣ እንዲሁ ደግሞ ነገረ ቅዱሳን፣ ነገረ ማርያምን፣ ነገረ ክርስቶስን ለመረዳት ትውልዱ አይቸገርም ነበር። እንደውም እንደምናየው ኦርቶዶክስ ውስጥ ሆኖ ነገረ ክርስቶስን በደንብ ያልተረዳ እናያለን። እንዲሁ ደግሞ ነገረ ማርያምን ያልተረዳ እናያለን። አጥርቶ የማያይ ማለት ነው። ስለዚህ ቅድስት ቤተክርስቲያን ምናልባት የቀደሙትን አባቶች የንባብ ባህልና ስራ ብትይዝ የቀደመው ማንነቷ ይመለሳል ብዬ አስባለሁ። በተለይ አሁን ባለንበት ዘመን የተለያዩ ምክንያቶች ይኖራሉ። አሁን ካለንበት የአኗኗር ሁኔታ ጋር የመጀመሪያ የምለው እኔ የማህበራዊ ሚዲያ መበራከት ነው። በተለይ ማህበራዊ ሚዲያ እየተበራከተ ስለመጣ ብዙዎች ሀሳባቸው ተሰርቋል። ብዙዎች በተለይ ወጣቶች። አሁን እኛ እንደውም መሰራት ያለበት አፍላ እድሜ ላይ ያሉት ወጣቶቹ ላይ ነው ብለን እናስባለን በንባብ ባህል። ወጣቱ ደግሞ እያዘነበለ ያለው በአብዛኛው ከመቶ አብዛኛው 90 85 90% ሊሆን ይችላል አብዛኛው ማህበራዊ ሚዲያ ላይ። ማህበራዊ ሚዲያ ላይ ደግሞ ልብ ብለን ስናይ ማህበራዊ ሚዲያ ትውልዱ ላይ ሱስ ሆነውበታል። በተለይ ካያችሁ አንዴ ኮሮና ቫይረስ የገባ ጊዜ 2012 ላይ መጋቢት ወር ላይ ነው አስታውሳለሁ። የዛን ቤተክርስቲያን መፍትሄ ብላ ያመጣችው ካስታውሳችሁ ቅዳሴ በቴሌቪዥን በቃ ሁሉ ነገር በቴሌቪዥን ይተላለፋል እና ተብሎ ቤተክርስቲያን ተዘግቶ ነበር። የዛን ሰሞን የጀመረው ያ። ስለዚህ ትውልዱ ምን ብሎ አሰበ? ቅዳሴን፣ ኪዳንን፣ እነዚህ የቤተክርስቲያን መንፈሳዊ ሱታፌ የምንሳተፍባቸውን መንፈሳዊ እሴቶች እዚህ በቀጥታ በማህበራዊ ሚዲያ ካገኘሁት ቤተክርስቲያን አልሄድም ብሎ ያስባል። በዚህ ምክንያት የዛ ሱስ ተጠቂ ሆኗል አብዛኛው ሰው። በተለይ እነ ቲክቶክ ከመጡ በኋላ ቲክቶክ አሁን የሚያይ ሰው ቶሎ አይፋታም። ከዛ ጊዜውን የሚፈጀው እዛ ላይ ነው። ቲክቶክ ላይ፣ ፌስቡክ ላይ፣ ቴሌግራም ላይ። ቴሌግራም እንኳን አንዳንድ በጎ ጎን አለው። እነዚያ ግን ካያችሁ በጎ ነገር ቢተላለፍባቸው ሱሰኛ አድርጓቸዋል። ስለዚህ የሚያነብበትን ጊዜ ለዛኛው ስለዋለው ጊዜውን የሚፈጀው በምንድን ነው? በማህበራዊ ሚዲያ ነው። አንድ አባት አስታውሳለሁ ሲያስተምሩን ምን አሉ? የዛሬ ወጣት ማህበራዊ ሚዲያ ላይ የሚያጠፋውን ጊዜ በንባብ ወይ ደግሞ በጸሎት ቢያሳልፈው ኖሮ የቅዱሳን ማዕረግ ይደርስ ነበር ሲሉ አስታውሳለሁ። መላካዊ ባህሪ ይላበስ ነበር ብለው ሲናገሩ አስታውሳለሁ። እና ተጽዕኖ አንደኛው ተጽዕኖ ይሄ ነው ለእኔ። በሁለተኛ እኔ የምለው በአሁን ሰዓት መጽሐፍት በጣም በብዛት እየወጡ ነው። የትኛውን አንብቤ የትኛውን ልተው ያስብላል። በየአይነት ወጥቷል። በቃ አንዱን ትተህ አንዱ ይላል እኮ ትንቢት ላይ። በዚያን ዘመን ብሉኝ ብሉኝ የሚሉ ብርቱካኖች ይመጣሉ፣ ብዙዎች ግን አይበሏቸውም ይላል። ብዙ ሰው አያነበውም። አንደኛው ማህበራዊ ሚዲያ ነው። ሁለተኛ ደግሞ ያለንበት የአኗኗር ዘይቤ ኢኮኖሚ እንበለው በአጭሩ economically የሚወጡት የመጽሐፍት የዋጋቸው መጠን ከፍተኛ ነው በጣም። አሁን እኔ የማዝነው አንድ ነገር አለ። በኦርቶዶክስ ተዋሕዶ ስም የመጡ ሌላ እምነት ድርጅቶች አሉ እና እነዚህ እኔ እያነጻጸርኩ ሳይ እነዚህ ሰዎች ያንን እምነት ለማራመድና እውነተኛውን መንገድ ለመበረዝ 250 ገጽ 300 ገጽ በነፃ ያከፋፍላሉ። ሕጸጽ ያለበት መጽሐፍት ማለት ነው። ስለዚህ ቤተክርስቲያን ጋር ስንመጣ ደግሞ የቤተክርስቲያን መምህራን ሲያሳትሙ የሚያሳትሙት ውድ አድርገው ነው። ስለዚህ ትውልዱ ምን ይፈልጋል? ነፃ የሆነ ነገርና ቅናሽ የሆነ ነገር ይፈልጋል። ቅናሽ የሆነ ነገር ሲያይ ደግሞ እዛ ጋር ነው የሚሄደው። ስለዚህ ሁለተኛው በኢኮኖሚ ወጣቱ ቢደገፍ ብዬ አስባለሁ። በተለይ የአደባባይ ቤተ መጻሕፍቶች ቢኖሩ፣ የአደባባይ ቤተ መጻሕፍቶች እንዲሁ ደግሞ በየአብያተ ክርስቲያናቱ እነዚህ አብያተ መጻሕፍት ቢኖር ይህ አይከሰትም ነበር። ስለዚህ አንባቢ ትውልድ እንዳይኖርና እነዚህ በቃ ነገሮች ሁሉ እንዲተሳሰሩ ያደረጋቸው ሁለተኛ economical መግዣ የለውም ብዙ ወጣት።
ይሰራል፣ ሊሰራ ይችላል፣ መጠነኛ ደሞዝ ሊኖረው ይችላል። ወር ላይ ግን በጅቶ የሚገዛበት አይኖረውም። ሕይወተ ማርያም ትባላለች መጽሐፏ። የጻፉልን ሊቀ ሊቃውንት ስምዐኮነ መልአክ ናቸው። እንግዲህ ይህንን መጽሐፍ ለትውልዱ ወይ ደግሞ ለሚያነቡ ለአንባቢያን የጋበዝኩበት ምክንያት ነገረ ድህነት ሲነሳ ነገረ ክርስቶስ ይነሳል። የነገረ ክርስቶስ ደግሞ ሲነሳ ለነገረ ክርስቶስ ቀዳሚው ነገረ ማርያም ነው። በተለይ ነገረ ማርያምን ስናስብ በዚህ መጽሐፍ ውስጥ ክብረ ቅድስት ድንግል ማርያምን እንዲሁም ደግሞ ነገረ ማርያም ለነገረ ድነት ቀዳሚ ስፍራና ሱታፌ ያለውን ሰፊውን ሐተታ ስለሚያቀርብ በተለይ ለክርስትናው ዓለም ትልቁን ሕይወቱን የሚዘራው ነገረ ማርያም ስለሆነ ይህንን ለመጋበዝ ችያለሁ ማለት ነው። እንደ አጠቃላይ ግን በውስጡ ብዙ ስለ እመቤታችን ክብርና ለፍጥረቱ ያላት አስተዋጽኦን ስለሚያመለክት ይህንን ጋብዣለሁ። ከመጽሐፉ እማንብላችሁ ከገጹ እንዲህ ይላል። ሁለት ወንበዴዎች ባገኟት ጊዜ እመቤታችን ጥጦስን እና ዳርክስን ያስተባበራቸው ቃል ኪዳናቸው ውንብድናቸው ነው። ለማንም ላይራሩ ተማምለው ስራውን ከጀመሩ ሰነባብተዋል። በጥጦስ መምህርነት በዳርክስ ተማሪነት የተጀመረው ይህ ተግባር በድሃውም በባለጠጋውም እንዲጨክኑ አድርጓቸዋል። በዚህ ወቅት ነው ድንግል ከነ ልጇ በዚህ ጫካ ያገኘቻቸው። የጠፉትን ፍለጋ የመጣው ጌታችን ግን የራሱ የሆነ ጉዳይ ነበረው ወደዚህ በረሃ የመጣበት። ከነዚህ ሽፍቶች አንዱ ከደጋጉ ቅዱሳን ከነ አብርሃም ከነ ይስሐቅ ከነ ያዕቆብ ተቀድሞ ደመ ማኅተሙን ይዞ ገነት የሚገባ ነውና አስቀድሞ ይህን የምስራች ሊነግረው ወደዚህ መጣ። ሊቀሟቸው እየተሯሯጡ ሲመጡ ሰሎሜ አስቀድማ ልብሷን ጥላ ሸሸች። የእመቤታችን መጎናጸፊያውንና የጌታን ሰብአ ሰገል የገበሩለትን የወርቅ ጫማና ቀሚስ ነጥቀው ወሰዱ። አዳምና ሔዋን የብርሃን መጎናጸፊያቸውን ተገፈው ነበርና ለዚያስ እንዲሆን ነው። እመቤታችንን ያስለቀሳት ግን የልብሱ መነጠቅ ሳይሆን ጥቂት አለፍ ብለው ነገር መጀመራቸው ነው። እነሱ የሚመክሩት የቀሙትን ልብሳቸውን የሚመልሱበትን መንገድ ሲሆን፣ እመቤታችን ደግሞ ሌባ አዩኝ አላዩኝ ብሎ ያገኘውን ዘርፎ ይሄዳል እንጂ እንዲህ ልብ ልብ ተሰምቶት ይቆማልን? እኒህማ ልጄን ሊገሉ የተላኩት ይሆናሉ ስትል ስለ ልጇ ዳግመኛ አምርራ አለቀሰች። በቅዱሳት እጆቹ የተወደደ ልጇ እንባዋን ከዓይኗ እስኪጠርግላት ድረስ በተወደደ ልጇ ደረት ላይ እንባዋን አፈሰሰች። እንደ አጠቃላይ ይህንን መጽሐፍ ገዝታችሁ ካለበት ፈልጋችሁ በውስጡ ያለውን ታላቅ ምስጢርና ነገረ ማርያም እንድትረዱ ጋብዣችኋለሁ። እግዚአብሔር ይስጥልኝ። አመሰግናለሁ።